ያለንን አካፍለን ይህንን ክፉ ጊዜ በጋራ እንለፈው።
አብራችን ቆዩ። በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር 92 መድረሱን ጤና ሚኒስቴር አስታወቀም። ባለፉት 24 ሰዓታት በተደረገ 401 የላብራቶሪ ምርመራ በኮሮና ቫይረስ የተያዙ 7 ሰዎች መገኘታቸው ተገልጿል። በዚህም እስካሁን በቫይረሱ የተያዙ ሰዎች ቁጥር ወደ 92 ከፍ ማለቱን የጤና ሚኒስትሯ ዶክተር ሊያ ታደሰ ተናግረዋል።
እንግዲህ አሁን ባለንበት ደረጃ እንደ ሀገር ዛሬ በተደረገው የ24 ሰዓት ምርመራ ውስጥ ከተጨመሩ 7 ሰዎች ጋር እንደ ሀገር አሁን የኮሮና ቫይረስ የተገኘባቸው ሰዎች ቁጥር 92 ደርሷል። ከበሽታው ሙሉ ለሙሉ ያገገሙ ያው ትላንትን በተገለጸው መሰረት 15 ደርሷል። በዚህ ምክንያት ደግሞ ህይወታቸው ያለፉ 3 ሰዎች ናቸው። እንግዲህ በተለይም በጤናው ዘርፍ ይህንን ኮሮና ቫይረስን ለመከላከልና ለመቆጣጠር ስርጭቱንም ለመገደብ በርካታ ስራዎች እየተሰሩ ይገኛሉ። በኮሚቴውም እየተመሩ እንደ ጤና ሴክተርም እየተመሩ ያሉ ስራዎች አሉ።
ዛሬ በምርመራ በቫይረሱ መያዛቸው የተረጋገጠው ሰዎች ሁሉም ኢትዮጵያውያን ሲሆኑ ከአንዲት የ14 ዓመት ታዳጊ በስተቀር ስድስቱ የውጭ ጉዞ ታሪክ ያላቸው ናቸው። ታዳጊዋ በቫይረሱ ከተያዘ ሰው ጋር ግንኙነት ያላት ስለመሆን አለመሆኑ በማጣራት ላይ እንደሚገኝ የጤና ሚኒስቴር ገልጸዋል። በቫይረሱ መያዛቸው በላቦራቶሪ የተረጋገጠው የውጭ ጉዞ ታሪክ ያላቸው ሰዎች ከአሜሪካ የመጡ የ21 ዓመትና የ51 ዓመት ዕድሜ ያላቸው፣ ከስዊድን የመጡ የ76 ዓመትና የ34 ዓመት ዕድሜ ያላቸው፣ የጀርመንና የቤልጅየም የጉዞ ታሪክ ያለው አንድ የ32 ዓመትና አንድ ከጃፓን የመጣ ኢትዮጵያዊ ሲሆን ሁሉም በለይቶ ማቆያ ውስጥ የሚገኙ ናቸው። በአሁኑ ሰዓት 72 ሰዎች ቫይረሱ ተገኝቶባቸው በለይቶ ማቆያ ውስጥ ሲሆኑ አንድ ሰው ደግሞ በጽኑ ሕክምና ላይ ይገኛል። እስካሁን በኢትዮጵያ በአጠቃላይ 5389 ሰዎች ደግሞ የላቦራቶሪ ምርመራ ተደርጎላቸዋል። ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው የፋሲካ በዓልን አስመልክቶ የኮሮና ቫይረስ ታማሚዎችን ጎበኙ። የአዲስ አበባ ከንቲባ ጽሕፈት ቤት ያገኘነው መረጃ እንደሚያመለክተው ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸውም የኮሮና ቫይረስ ታማሚዎችን ቦታው ድረስ በመገኘት አበረታተዋቸዋል። በየካ ኮተቤ ሆስፒታል የተገኙት መሪዎቹ በተቋሙ እያገለገሉ ለሚገኙ የጤና ባለሙያዎችም የተለያዩ ስጦታዎችን አበርክተዋል። የአረጋውያንን ቤት የማደስ መርሃ ግብር በተጀመረበት የእማሆይ አዱኛ መኖሪያ ቤትና የአካባቢው ነዋሪዎች መኖሪያ ቤት መገኘትም ለፋሲካ በዓል የሚሆኑ የተለያዩ ስጦታዎችንም አበርክተዋል። በተጨማሪም አፍንጮ በር አካባቢ በሚገኝ የህፃናት ማሳደጊያ ተገኝተው የፋሲካ በዓል ስጦታም አበርክተዋል። ከኮሮና ቫይረስ ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ ህብረተሰቡ እርስ በርሱ እንዲረዳዳ ጥሪ ማቅረባቸውም ይታወሳል። ያለንበት ጊዜ ከመቼውም ይልቅ አካላዊ ርቀታችንን እየጠበቅን ማህበራዊ ትስስራችን ማጠንከርና እንደዚሁም ቁርኝት መፍጠር የሚጠይቅ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ወደ ልባችን ጠልቀን ርኅራኄን ማፍለቅና በልግስና ለሌሎች ማትረፍ ይጠበቅብናልም ብለዋል። የከፋ ችግር ለገጠማቸው የድጋፍ እጃችንን የምንዘረጋበትና የጋራ መከራችንን በአንድነት የምንጋፈጥበት ጊዜ ነው ያሉት ጠቅላይ ሚኒስትር አብይ አህመድ የፊታችን እሁድ የትንሣኤ በዓልን የሚከበርበት እንደመሆኑ እኔም የተቀበልኩትን ብዙ በረከት እጅግ ለሚያስፈልጋቸው የማህበረሰባችን አካላትም አካፍያለሁ ነው ያሉት። በክበበ ፀሐይ የሚኖሩት ህጻናት ብርታት፣ በመንደር የሚገኙት የጎረቤት የአዛውንት ሴቶች ብልሃት፣ በየካ ኮተቤ ሆስፒታል የሚገኙ የሕክምና ባለሙያዎችና ታካሚዎች ጽናት የሰው ልጅን የመንፈሳዊ በገሪነት አሳይተውኛል። በአብሮነት ፈተናውን እንወጣዋለን ብለዋል ጠቅላይ ሚኒስትሩ በፌስቡክ ገጻቸው ላይ ባስተላለፉት መልእክት። የኮሮና ቫይረስ በሀገሪቱ የሚያደርሰውን ጫና ለመቀነስና የመከላከል አቅም ለማጎልበት እየተሰበሰበ ያለው ድጋፍ በቂ አለመሆኑን የገቢ አሰባሳቢ ግብረ ኃይሉ ሊቀመንበር ወይዘሮ ሙፈሪያት ካሚል ገለጹ። የኮሮና ቫይረስን ተከትሎ እየተወሰዱ ያሉ እርምጃዎችና ቀጣይ ስራዎች ላይ የሚኒስትሮች ኮሚቴ ውይይት አካሂደዋል። ሜሮን በረዳ ተጨማሪ አላት።
ከወር በፊት የኮሮና ቫይረስ ወደ ኢትዮጵያ መግባቱን ተከትሎ በመንግስትና በተለያዩ የማህበረሰብ ክፍሎች ወረርሽኙን ለመግታት ብሎም በወረርሽኙ ኢኮኖሚያዊ ጫና የሚደርስባቸውን የማህበረሰብ ክፍሎች ለመርዳት የተለያዩ ጥረቶች እየተደረጉ ይገኛሉ። ይህንን ተከትሎ ለወረርሽኙ ምላሽ ለመስጠት በተለያዩ ዘርፎች የተቋቋመው ግብረ ኃይል እያከናወነ ያለውን ተግባራት ጨምሮ የጋዜጠኞችን ጥያቄዎች መሰረት በማድረግ የጠቅላይ ሚኒስትር ፕሬስ ሴክሬታሪያት ባዘጋጀው መድረክ ላይ ውይይት አድርገዋል። በጤናው ዘርፍ ወረርሽኙ ወደ ኢትዮጵያ ከገባ ጀምሮ በበሽታው የተያዙ ሰዎችን በቂ ሕክምና እንዲያገኙ ከማድረግ ባሻገር በቫይረሱ የተያዙ ሰዎችን ለመለየት የሚደረገውን ጥረት ለማጎልበት እየተሰራ መሆኑንና የሀገሪቱን የመመርመር አቅም በማሳደግ በቀጣይ ሳምንታት በቀን እስከ 5000 ዜጎችን ለመመርመር መታቀዱን ዶክተር ሊያ ታደሰ ገልጸዋል። በሌላ በኩል በኢትዮጵያ የዜጎች የመያዝ መጠን ከፍተኛ ደረጃ ሊደርስ ይችላል በሚል በስጋትነት የተነሳው ጥያቄ ላይም ምላሽ ሰጥተዋል።
እንደኛ ሀገር ዋናው ችግሩን በስፋት የሚጠበቀው ከተሞች ላይ ነው። ስለዚህ የከተማውን ቁጥርና የገጠሩን ቁጥር ለየት ባለ መንገድ ወስዶም ደግሞ calculate ማድረግ ያስፈልጋል። የተለያዩ exercise ኦች መጀመሪያም የተሰሩ የወጡ አሉ። ነገር ግን ያ final የሆነ ወይም ትክክለኛ ይሄ ነው የሚለው projection አይደለም። ሁለተኛ ደግሞ በሚወሰዱ እርምጃዎችና ውሳኔዎች እነዚህ ቁጥሮች በከፍተኛ ሁኔታ ይለወጣሉ። አሁን ለምሳሌ የተወሰዱ የአስቸኳይ ጊዜ አዋጅ እና እስካሁን የተወሰዱት እርምጃዎች በህብረተሰብ ውስጥ እየተደረጉ ያሉ እንቅስቃሴን የመገደብ፣ ርቀትን የመጠበቅ፣ የንጽህና ላይ የሚሰሩ ስራዎች፣ እነዚህ ሁሉ ትልቅ አስተዋጽኦ ይኖራቸዋል ማለት ነው ይህን ቁጥር ከመቀነስ አኳያ።
ከዚህም ባሻገር በቫይረሱ ተይዘው በለይቶ ማቆያ ውስጥ ክትትል እየተደረገላቸው ያሉ ዜጎች ተገቢው የሕክምና ግብዓት እንዲሟላላቸው ከማድረግ አንጻርና ደህንነታቸውን ከመጠበቅ አንጻር ተገቢው ጥንቃቄ እየተደረገ እንደሆነ የገለጹት ወይዘሮ አዳነች አቤቤ ማቆያዎቹ ደረጃቸውን የጠበቁ አይደሉም ተብሎ ለሚነሳው ቅሬታ መንግስት በሚችለውና ሀገር ባላት አቅም እየተሰራ ስለመሆኑ ገልጸዋል።
ችግር ሲመጣ ወደ ሀገራችሁ የተባሉ ዜጎች አሉ። ባልጠበቅነው ሁኔታ ብዛትም አላቸውና እነኚህን ማስተናገድ ይገባናል። ወጪያቸውን መሸፈን አይችሉም። ከፍ ባለ ስታንዳርድ ወጪያቸውን ሸፍነው ሆቴል ላይ መቆየት አይችሉም። ስለዚህ መንግስት ነው መሸፈን ያለበት። መንግስት መሸፈን በሚገባው ሁኔታ በተቻለ መጠን አቅም በፈቀደ መጠን ለዚሁ በተዘጋጁ ትምህርት ቤቶች፣ ዩኒቨርሲቲዎች ላይ እንደየ ተቋሙ ምቹነት ለማገልገል ጥረት ተደርጓል። በለይቶ ማቆያ ውስጥ ያሉ ዜጎቻችንም መገንዘብ ያለባቸው ያለውን ተጨባጭ ሁኔታ ችግሩን መንግስት በሚችለው መንገድ እየተደረገ ያለውን ጥረት አይተው በዛው ልክ ራሳቸውን ለዚህ ማዘጋጀት አለባቸው።
በሌላ በኩል በወረርሽኙ ሳቢያ ትምህርት ቤቶች መዘጋታቸውን ያስታወሱት የሳይንስና ከፍተኛ ትምህርት ሚኒስትር ፕሮፌሰር ሂሩት ወልደማርያም አብዛኛውን ተማሪ ተደራሽ በሚያደርግ መልኩ ተማሪዎች ትምህርታቸውን እንዳይረሱት በቴሌቪዥን፣ በሬዲዮና በኢንተርኔት አማራጮች ትምህርት እየተሰጠ መሆኑን ገልጸዋል። ይሁንና ተማሪዎቹ ወደ ትምህርት ቤት ሲመለሱ ትምህርታቸውን ካቆሙበት እንደሚቀጥሉም አስታውሰዋል።
በተለይ በማስተርስ እና PhD ደረጃ ያሉ የምርምር ስራዎች ፈጽሞ መቆም የለባቸውም። Even graded ም እንዲሆኑ የ PhD dissertation ፈተና defense ሁሉ በ Zoom ቴክኖሎጂ እንዲካሄድ ብለን መመሪያ አስቀምጠናል። Undergraduate ግን ቅድም ባልከው ምክንያት የሚተካ አይደለም። ሲመጡ face to face ትምህርት ይኖራል። ነገር ግን ተዘጋጅተው ንቁ ሆነው ቢመጡ የበለጠ ጠቃሚ ይሆናል። አሁንም ስነ ልቦና ጫና ውስጥ ከሚወድቁ፣ በየቤቱ ሆነው ከሚተክዙ፣ በሽታውንና እንትኑን ብቻ ላይ ከሚያተኩሩ ትምህርታቸው ጋራ ግንኙነታቸው እንዲቀጥል ለማድረግ ነው።
ወረርሽኙን ለመከላከል ከተቋቋሙት ግብረ ኃይሎች የብሔራዊ ገቢ አሰባሳቢ ኮሚቴ በገንዘብ 1.4 ቢሊዮን ብር መሰብሰቡን የገለጹት ወይዘሮ ሙፈሪያት ካሚል በተለያዩ መንገዶች እየተደረገ ያለው ድጋፍ አበረታች ቢሆንም ከታቀደውና ለወረርሽኙ ምላሽ ከሚያስፈልገው ገቢ አንጻር ግን በቂ እንዳልሆነ ገልጸዋል።
ይሄ ሀብት አጠቃላይ ይሄንን ችግር ለመከላከል የሚጠይቀን ሀብት 50 ቢሊዮን ብር ነው። እስካሁን የተሰበሰበው ደግሞ ቅድም እንደጠቀስኩት ነውና ከመጣነው መንገድ በላይ የምንሄደው መሄድ ያለብን መንገድ ሩቅ መሆኑን የሚያሳይ ስለሆነ የተጀመረውን ጥረት አጠናክሮ መቀጠል የሚጠይቁ ጉዳዮች እንዳሉ ለማንሳት እፈልጋለሁ።
ኢትዮጵያውያን በሽታውን በጋራ ለመከላከል አሁንም አስፈላጊውን ድጋፍ ማድረግ እንደሚጠበቅባቸው የገለጹት ሚኒስትሮቹ ከዚያ በዘለለ ግን ወረርሽኙን ለመከላከል ሕብረተሰቡ ጤናውን በመጠበቅ የራሱን ኃላፊነት መወጣት እንደሚገባው አሳስበዋል።
የሀገር አቋራጭ ትራንስፖርት መጫን ከሚችሉት አቅም በግማሽ እንዲጭኑ መደረጉና መንቀሳቀስ የሚችሉትም ከጠዋቱ 12 ሰዓት እስከ ምሽቱ 3 ሰዓት ብቻ መሆኑን የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ የገለጹ ሲሆን፣ የኮሮና ቫይረስ ስርጭትን ከመከላከል ጋር በተያያዘ እያንዳንዱ የሀገር አቋራጭ ትራንስፖርት ጠቃሚ መረጃ የሚያዝ መሆኑንም አክለው ተናግረዋል። በዚሁ መድረክ ላይ
ይህ ስምሪት ገደብ ከአጭርና ረዥም ርቀት የህዝብ ማመላለሻ መናኸሪያዎችን የመግቢያና መውጫ ሰዓትን ታሳቢ አድርጎ ከዚህ ቀደም ወደ 230 የሚጠጉ ስምሪቶች በየዕለቱ ይሰጡ ነበር። ይህንን ስምሪት ወደ 82 ስምሪት ዝቅ እንዲል ተደርጓል። በዚህ ሂደት ውስጥ ስምሪቱን መገደብ ብቻ ሳይሆን እያንዳንዱ ተሳፋሪ ትኬት በሚቆርጥበት ጊዜ ሙሉ መረጃውን የህብረተሰብ ጤና ኢንስቲትዩት እና ጤና ጥበቃ ጤና ሚኒስቴራችን እንደዚሁም በክልል ደረጃ ያሉ ተመሳሳይ ተቋማት ያዘጋጁትን ፎርም ሞልቶ ነው እንዲንቀሳቀስ የሚጠበቀው። ድንገት ችግርና አደጋ ቢገጥም እንኳን ከዛ ተሳፋሪ ጋር በጋራ በአንድ አውቶቡስ ወደ ተጠቀሰው ቦታ አብረው የተጓዙ ሰዎች ወይም ተጓዦች እነማን ነበሩ የሚለውን መለየት በሚያስችል መንገድ በከፍተኛ ጥንቃቄ ነው ስምሪቱ ወደ ስራ እንዲገባ እየተደረገ ያለውና
የትራንስፖርት እንቅስቃሴን ሙሉ በሙሉ መገደብ በሀገር ደረጃ ከኢኮኖሚና ከሕክምና ጉዳዮች ጋር በተያያዘ ችግር የሚፈጥር በመሆኑ በተገደበ መንገድ የትራንስፖርት ዘርፉን በሁሉም ክልሎች እንዲሁም በከተማ አስተዳደሮች አስቸኳይ ጊዜ አዋጅን ታሳቢ ያደርጋሉ ብለዋል ወይዘሮ ዳግማዊት።
ሙሉ በሙሉ መዝጋት በእኛ ሀገር ተጨባጭ ሁኔታ ስለማያስኬድ ኢኮኖሚያዊ እንቅስቃሴዎችም ስላሉ እንደዚሁም ከሕክምና ጋር ተያያዥ የሆኑ ሌሎች እንቅስቃሴዎች ስላሉ በተገደበ መንገድ እየተፈቀደ እንዳለ መረጃ ለመስጠት ነው። ከዛም በተጨማሪ መናኸሪያዎቻችንን disinfect የማድረግ፣ አውቶቡሶቹን፣ የሹፌሮችና ረዳቶችን ጤንነት የመጠበቅ ሁኔታም የዚሁ አንድ የጥንቃቄ እርምጃ አካል ተደርጎ ተቀምጧል። የከተማ ታክሲዎችን በሚመለከት ክልሎች እና ሁለቱም ከተማ አስተዳደሮች በአስቸኳይ ጊዜ አዋጁ ገደብ ውስጥ የራሳቸውን ተጨባጭ ሁኔታ ታሳቢ በማድረግ ውሳኔዎችን እንደሚያሳልፉ ስለሚቀመጥ በዛ መንገድ የሚስተናገድ ይሆናል።
ይህ አሰራር ከነገ ሚያዝያ 9 2012 ዓ.ም ጀምሮ ከጧቱ 12 ሰዓት ጀምሮ ተግባራዊ የሚደረግ ይሆናል። ተመልካቾች፣ የኮሮና ቫይረስ ወይም ኮቪድ-19 በመከላከል ዙሪያ እየተደረጉ ያሉትን ጥረቶች የሚኒስትሮች ኮሚቴ ያደረጉትን ውይይት ዛሬ ምሽት ከ4 ሰዓት ጀምሮ ሙሉ ውይይቱን የምናቀርብ መሆኑን እንገልጻለን። እንድትከታተሉን ከወዲሁ እንጋብዛለን። ወደ ቀሪ ዜናዎች አልፋለሁ። አዲስ አበባ የገቡት የቻይና ዶክተሮችና የሕክምና ቁሳቁስ ቻይና ለኢትዮጵያ ያላትን ድጋፍ የሚያሳይ መሆኑን በኢትዮጵያ የቻይና አምባሳደር ታንጂያን ገለጹ። የጤና ሚኒስትር ዶክተር ሊያ ታደሰ በኩላቸው ኢትዮጵያ የገቡት ቻይናውያን የሕክምና ዶክተሮች ኢትዮጵያ ለኖቨል ኮሮና ቫይረስን ለመከላከል እያደረገች ያለውን ጥረት በመደገፍ ረገድ ከፍተኛ አስተዋጽኦ እንደሚያደርጉ ገልጸዋል። ዮሐንስ ፍስሐ ተጨማሪ አለው።
ላለፉት 50 ዓመታት የዘለቀው የኢትዮ ቻይና የሁለትዮሽ ግንኙነት በበርካታ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ግንኙነቶች የዳበረ እንደሆነ ይነገራል። አሁን ላይ ለዓለም ፈተና የሆነው የኖቨል ኮሮና ቫይረስ ለቻይናም አዳጋችና አቅሟን የፈተነ በነበረበት ወቅት የኢትዮጵያ አየር መንገድ ወደ ቻይና በረራ በማድረግ ኢትዮጵያም በዚህ አስቸጋሪ ወቅት አጋርነቷን አሳይታለች። ቻይናውያን በጭንቅ ጊዜ ለደረሱላቸው ኢትዮጵያውያን የምስጋናና ወዳጅነት ምልክት ማሳያ ይሆን ዘንድ በቢሊዮነሯ ጃክ ማ አማካኝነት የሕክምና ቁሳቁሶችን ቀደም ብላ ድጋፍ ማድረጓ የሚታወስ ሲሆን አሁን ደግሞ የሕክምና ቁሳቁስና ዶክተሮቿን ወደ ኢትዮጵያ ልካለች። ቻይናውያን የሕክምና ባለሙያዎችንና ቁሳቁሶችን የጫነው ኤርባስ A330 ቦሌ ዓለም አቀፍ አየር መንገድ ሲደርስም በጤና ሚኒስትሯ ዶክተር ሊያ ታደሰ የተመራ ልዑክም አቀባበል አድርጎላቸዋል። የጤና ሚኒስትሯ ዶክተር ሊያ ቻይና በተላላፊ በሽታዎች ዙሪያ ትልቅ ልምድ ያካበቱ የሕክምና ባለሙያዎቿን ወደ ኢትዮጵያ መላኳ የቫይረሱን ስርጭት በመከላከል ረገድ ኢትዮጵያ አመርቂ ስራ እንድትሰራ አቅም ይሆናሉ ብለዋል።
12 ሰው የያዘ የሕክምና ቡድን ነው የመጣው። እነሱ እንግዲህ እንደሚታወቀው ቻይና ይህንን ወረርሽኝ ለመቆጣጠር ከፍተኛ ስራ ሰርታ አሁን በጣም ትልቅ ውጤት ካመጡት ሀገሮች ዋነኛ የምትጠቀሰው ነች። ስለዚህ እነሱ ከሰሩት ስራ አኳያ expertise ኣቸውን ለማካፈል ለአፍሪካ የመጀመሪያው እኛ ጋር ነው የመጡት። ሌሎች የአውሮፓ ሀገሮችም ላይ ሄደዋል። ስለዚህ በተለይ ከላቦራቶሪ ምርመራ ጋር ተያይዞ፣ ከጽኑ ሕክምና ጋር ወይም clinical አጠቃላይ ሕክምና ጋር ተያይዞ፣ እንዲሁም በማህበረሰብ ላይ የምንሰራቸው ስራ ጋር ተያይዞ ያላቸውን ያካፍሉናል።
ከሕክምና ዶክተሮቿ ባሻገር ቻይና በገንዘብ ቢገመት በርካታ ወጪ ሊያስወጣ የሚችል በሽታውን ለመከላከል የሚረዳ የሕክምና ቁሳቁስ ድጋፍ መላኳም በጎ ነገር መሆኑን ገልጸዋል።
የመጡት እቃዎች ከዚህ ከኢንፌክሽን መከላከያ ጋር የተያያዙ ናቸው። እነዚህ እንግዲህ በዓለም አቀፍ ደረጃም ከፍተኛ እጥረት ያለበትና እንደ ሀገርም በግዢም ሆነ በእርዳታ ለማግኘት በተለያየ መንገድ እየተሰራበት የሚገኝ ነው። ስለዚህ የዛው አካል ነው ማለት ነው። የቻይና መንግስት ይህንን ለመደገፍ ከዚህ ቀደም የተወሰነ የላከው ነገር አለ። አሁንም ተጨማሪ ተልኳል። እነዚህ በዋነኛነት ማስኮች፣ ጓንቶች እና የፊት የአይን መሸፈኛ መነጽሮች እንደዚሁም ሌሎች የዚህ የፊት መሸፈኛ ሺልዶች እና የጫማ መሸፈኛ እንደዚህ መከላከያ የምንላቸው ናቸው በአጠቃላይ የመጡት። ስለዚህ ይሄ ለዚህ ሕክምና ለተሳተፉት ላይ በተቋማት ላይ የሚሰራጭ ይሆናል በየክልሉ ማለት ነው።
በኢትዮጵያ የቻይና አምባሳደር ታንጂያን በበኩላቸው ዓለም አቀፍ ወረርሽኝ የሆነውን ኮሮና ቫይረስን ሀገራት ብቻቸውን ሊያቆሙት የሚችሉ ባለመሆኑ ቻይና ያንን ታሳቢ በማድረግ ለኢትዮጵያ ይህንን ድጋፍ ማድረጓን ገልጸዋል።
This is a global threat, COVID-19.
ኮቪድ-19 ዓለም አቀፍ ስጋት ነው።
Needs a global kind of cooperation so as to defeat virus.
ይህን ዓለም አቀፍ ስጋት ለመከላከል ደግሞ ዓለም አቀፍ ትብብርን ይጠይቃል። ስለዚህ አፍሪካ አንዱ የትብብር አካል ናት።
So we highlight international cooperation and Africa part of this fight.
ቻይና ለኢትዮጵያ በኮምፒውተር አገላለጽ ሶፍትዌርና ሃርድዌርን የላከችው። ሶፍትዌሩ ዶክተሮች ሲሆኑ ሃርድዌሩ ደግሞ የሕክምና ቁሳቁሱን ይወክላል።
China was the epicenter of the COVID-19.
ከዚህ ባለፈም ልዑኩ የህብረተሰብ ጤና ልምዳችንን ለኢትዮጵያ ለማካፈል ያለመ ነው።
China will be willing.
እነኚህ ቻይናውያን የሕክምና ዶክተሮች በርካታ ስራዎችን በኢትዮጵያ ይሰራሉ ተብሎ ይጠበቃል። ቻይና እንግዲህ የሕክምና ዶክተሮችና የሕክምና ባለሙያዎችን ከኢትዮጵያ ባለፈ ወደ ሌላኛው አፍሪካዊቱ ሀገር ወደ ቡርኪና ፋሶ ልከዋል። ከዛ ውጭ ከአፍሪካ ውጭ ደግሞ የሕክምና ቁሳቁስና የሕክምና ድጋፍ ለሳውዲ አረቢያ አድርጋለች። ኢትዮጵያ ኖቨል ኮሮና ቫይረስን ለመከላከል እያደረገች ያለችውን ጥረት በሙያና በክህሎት ለመደገፍ አዲስ አበባ የገቡት ቻይናውያን የሕክምና ዶክተሮች ለ2 ሳምንት ያህል እንደሚቆዩም ነው የተነገረው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ዘንድ ጸሎተ ሐሙስ በተለየ ሁኔታ ታስቦ ውሏል። ዕለቱ ትሕትና የሚሰበክበት በመሆኑም አባቶች የምዕመኑን እግር ተንበርክከው አጥበዋል። ሪፖርተራችን ቤተልሔም ጥጋቡ በቦሌ መድኃኔዓለም ቤተ ክርስቲያን የነበረውን ሃይማኖታዊ ስነ ስርዓት ተከታትለዋለች።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ዘንድ በሰሞነ ሕማማት ውስጥ የምትገኘው የዛሬዋ ሐሙስ ዕለት በተለየ ሁኔታ ትታሰባለች። ለወትሮውም በዚህ ዕለት የሃይማኖቱ ተከታይ ምዕመናን በየአብያተ ክርስቲያኑ ተሰባስበው ቀኑን በተለያዩ ሃይማኖታዊ ስርዓቶች ያስባሉ። በቦሌ መድኃኔዓለም ቤተ ክርስቲያን በነበረን ቆይታ ግን በኮሮና ቫይረስ ወረርሽኝ ሳቢያ እንዲሁም ስርጭቱን ለመግታት በወጣው አዋጅ ምዕመናኑ በቤተ ክርስቲያን ሳይሆን በቤታቸው ዕለቱን እንዲያስቡ ሆኗል። ስርዓቱ ግን በካህናት፣ በዲያቆናት፣ በመምህራንና በቆራቢ ምዕመናን ሳይጓደል ተከናውኗል። የቤተ ክርስቲያን አባቶች እንደሚሉት ዕለቱ ትህትናና ራስን ዝቅ በማድረግ የሚገኝ ከፍታ የሚሰበክበትና በተግባር የሚከወንበት ነው። የቦሌ መድኃኔዓለም ቤተ ክርስቲያን አገልጋይ የሆኑት መምህር ሊቀ ጉባኤ ክፍለ ማርያምም ስለ ጸሎተ ሐሙስ ይህንን ብለዋል።
አንዱ ጸሎተ ሐሙስ መባሉ ጌታችን ኢየሱስ ክርስቶስ የመጨረሻ ከመሞቱ በፊት የጸለየው ጸሎትን ያስተማረበት፣ ሌላው ደግሞ ሕጽበተ እግር ያከናወነበት ነው፣ ትሕትናን ያስተማረበት። ነገ ስለ እናንተ የሚፈሰው ደሜ የሚቆረሰው ስጋዬ ነው ብሎ ስርዓተ ስጋዋ ደሙን የመሰረተበት፣ ስርዓተ ቁርባን የመሰረተበት ዕለት ነው እና የነጻነት ቀን ተብሎ ይታወሳል።
በወረርሽኙ ምክንያት በቤታቸው የሰሞነ ሕማማት ሃይማኖታዊ ስርዓቶችን የሚያካሂዱ ምዕመናንም መተሳሰብንና መደጋገፍን እንዲያስቀድሙ ተጠይቋል።
አጋጣሚ ይሄ የመቅሰፍት የወረርሽኝ ዘመን ነው። ሁላችን ልንተጋገዝ፣ ልንረዳዳ፣ ልንተሳሰብ የሚገባበት ዘመን ነው። በዚህ ችግር ምክንያት ከእጅ ወደ አፋቸው ሰርተው የሚኖሩ ዛሬ ስራ ሁሉ ቁሟል። በዚህ ችግር ምክንያት ችግር ላይ እንዳይወድቁ ልንረዳዳ፣ ልንተጋገዝ ያስፈልጋልና እርስ በርሳችን እየተረዳዳን እንድንተጋገዝ ያስተምረናል ስርዓቱ።
ምዕመናኑ በቀጣይ ቀናት በሚከናወኑ ሃይማኖታዊ ስርዓቶችና በዓላት ራሳቸውን ከኮሮና ወረርሽኝ ከመጠበቅ እንዳይዘናጉም አባቶች አሳስበዋል።
በክርስትና እምነት ተከታዮች ዘንድ በድምቀት የሚከበረው የትንሣኤ በዓል ለኮሮና ቫይረስ መስፋፋት ምክንያት እንዳይሆን ተገቢው ጥንቃቄ ሊደረግ እንደሚገባ የደቡብ ክልል ምክትል ርዕሰ መስተዳደር አቶ ርስቱ ይርዳው አሳሰቡ። ምክትል ርዕሰ መስተዳድሩ በሰጡት ጋዜጣዊ መግለጫ ከበዓሉ ጋር በተያያዘ በአዋጅ የተቀመጡ ክልከላዎችን በሚተላለፉ አካላት ላይ ጠበቅ ያለ እርምጃ ይወሰዳል ብለዋል። ሚካኤል ገዙ ተጨማሪ አለው።
በክርስትና እምነት ተከታዮች ዘንድ በድምቀት የሚከበረው የትንሣኤ በዓል ሀገር በዚህ ወቅታዊ ሁኔታ ውስጥ ሆና ከፊታችን ባሉት ቀናት ይከበራል። ይህ ሁኔታም ለቫይረሱ መስፋፋት ምክንያት እንዳይሆን ከበዓሉ ጋር የተያያዙ ሃይማኖታዊ ተግባራት ተገቢው ጥንቃቄ ተወስዶባቸው ሊከናወኑ እንደሚገባ የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው አሳስበዋል።
ሸቀጦች ገበያ ላይ መጥፋት። ሃይማኖቱ በሚፈቅደው ስርዓት መሰረት እናከናውን። በየቤተ ክርስቲያኑ ከተሰባሰብን ራሳችን ላይ ብቻ ሳይሆን ቤተሰባችን ላይ፣ ማህበረሰባችን ላይ፣ በሀገራችን ላይ በአጠቃላይ የሚያስከትለው ጉዳት የህይወት መስዋዕትነት በጣም ትልቅ ስለሆነ በእምነቱ መሰረት የተፈቀደላቸው ቤተ ክርስቲያኑ ላይ በመገኘት ስርዓቱን ያከናውናሉ። ሌሎቻችን ቤታችን ሆነን የምናከናውን መሆኑን እንዲታወቅና ለዚህም መላው ህዝባችን እንዲተባበር ጥንቃቄ እንዲያደርግ ለማስተላለፍ ነው።
በበዓሉ ምክንያት የሰዎች እንቅስቃሴ የሚበዛባቸው አካባቢዎችና የግብይት ስፍራዎችም በተለየ ትኩረት የሚሰራባቸው ቀጠናዎች እንደሚሆኑ የተናገሩት ምክትል ርዕሰ መስተዳድሩ በአዋጅ የተቀመጡ ክልከላዎችን ተላልፈው በሚገኙ አካላት ላይም ጠበቅ ያለ እርምጃ የሚወሰድ ይሆናል ብለዋል።
በማንኛውም መልኩ በአስቸኳይ ጊዜ አዋጁ የተደነገጉ ጉዳዮች ተጥሰው ከተገኙ እርምጃዎች እንወስዳለን። ስለዚህ ማስተካከያዎች ከወዲሁ ማድረግ ያስፈልጋል እና ዋናው ነገር ለራሳችን ደህንነት ስለሆነ መንግስት የሚያወጣውንም አዋጅ የኛው ደህንነት ለመጠበቅ ስለሆነ ያንን በማክበር ስራ ላይ እንዲውል በማድረግ ተባባሪነታችሁ እንድትገልጹልን አደራ ጭምር እጠይቃለሁ።
ተፈላጊ በሚሆኑ የምግብ ሸቀጦች ላይ እጥረት እንዳይከሰት ቀደም ባሉት ቀናት ተገቢው ዝግጅት መደረጉም ተገልጿል። ያልተገባ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይም ቀደም ብለው የተጀመሩ የቁጥጥር ስራዎች የሚጠናከሩ ይሆናልም ብለዋል።
ብዙ ማህበራቶች አሉን። የሸማች ማህበራቶች አሉን፣ ዩኒዮኖች አሉን፣ የአምራቾች ማህበራቶች አሉን። እነዚህ ማህበራቶች onboard እንዲሆኑ አድርገናል። ለህብረተሰቡ የግብርና ምርቶችንም በማቅረብ የፋብሪካ ውጤቶችንም ከኢንዱስትሪዎች እየገዙ ለህብረተሰቡ በማቅረብ እንዲሳተፉ እያደረግን ነው ያለነው። ከዛም በተጨማሪ ህገወጥ የሆኑ ደህንነታቸው ያልተጠበቁ ምርቶች ወደ ገበያ እንዳይገቡ የመከላከል ህግ የማስከበር ስራ የመስራት ነው። ከዚህም አኳያ የተጠናከረ ስራ እየተሰራ ነው ያለው። እርምጃ እየተወሰደ ነው። እስካሁን ባለው ከ6,000 በላይ የሚሆኑ በተለያየ ንግድ እንቅስቃሴ ውስጥ የነበሩ እና የተለያዩ ችግሮች ሲፈጥሩ የነበሩ አካላት ተጠያቂ የማድረግ ስራ ተሰርቷል።
ለቫይረሱ ተጋላጭ የሆኑ የህብረተሰብ ክፍሎችን ከበሽታው ለመከላከል የሚያስችሉ ስራዎችም በሁሉም የክልሉ አካባቢዎች እየተከናወነ እንደሚገኝም ምክትል ርዕሰ መስተዳድሩ ተናግረዋል።
እንደ ክልል ወደ 7,000 የሚደርሱ በጎዳና ላይ የሚገኙ ዜጎችን ወደ ማዕከላት ለማስገባት ለይተናል። በዛው መሰረት እያስገባን ያለ ነው። ወላይታ፣ ጋሞ የመሳሰሉት አካባቢዎች almost ጨርሰዋል። ሆሳና፣ ሐዋሳ ወደ ማዕከላት የማስገባት ስራ እየተሰራ ነው ያለው። በሁሉም አካባቢ ወደ ማዕከላት የማስገባት ስራ በዚህ ሳምንት የምናጠናቅቅ ይሆናል።
ምክትል ርዕሰ መስተዳድሩ ለእምነቱ ተከታዮችም የመልካም ምኞት መልእክታቸውን አስተላልፈዋል።
የብሔራዊ መረጃና ደህንነት አገልግሎት ለአምስት የተለያዩ በጎ አድራጊ ድርጅቶች የ750 ሺህ ብር የገንዘብ ድጋፍ አደረገ። የብሔራዊ መረጃና ደህንነት አገልግሎት ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል ከሰራተኞች ወርሃዊ ደመወዝ ተዋጥቶ የተሰበሰበውን ገንዘብ ለበጎ አድራጊ ድርጅቶች አስረክበዋል። ለእያንዳንዳቸው 150 ሺህ ብር በድምሩ የ750 ሺህ ብር የገንዘብ ድጋፍ ተደርጓል። ድጋፉ የተደረገላቸው ድርጅቶችም የወደቁትን አንሱ የነዳያን መርጃ ማህበር፣ መቄዶንያ አረጋውያንና የአእምሮ ህሙማን መርጃ ማዕከል፣ የጌርጌሴኖን የአእምሮ ህሙማን መርጃ ማህበር፣ አበበች ጎበና የህፃናት እንክብካቤና መርጃ ማህበር እንዲሁም ሙዳይ በጎ አድራጎት ማህበር ናቸው። ኮሚሽነር ጀነራል ደመላሽ ገብረ ሚካኤልም በአገሪቱ የተከሰተው የኮሮና ቫይረስ የሚያስከትለውን ችግር በጋራ መተባበርና መደጋገፍ ማለፍ ይገባል ብለዋል።
ቆመን ተካፍለን ተረዳርተን ይሄንን ችግር መወጣት ካልቻልን እኛ ምኑን ኢትዮጵያዊ ነን? ኢትዮጵያ የሚታወቀው በመተጋገዝ፣ በመረዳዳት፣ በተለይ ደግሞ ክፉ ነገር ሲያጋጥም ሁሉም እርስ በእርስ አንዱ ለአንዱ ተደጋግፎ አንዱ አንዱ ጋር ቆሞ ችግሩን ተካፍሎ ስለሆነ ይሄንን ጊዜ በዚህ መልኩ ማሳለፍ አለብን።
የብሔራዊ መረጃና ደህንነት አገልግሎት በቀጣይም ሌሎች አካላትን አስተባብሮ ድጋፍ በማድረግ ከህዝብ ጎን መቆሙን እንደሚቀጥልም አመልክተዋል።
የብሔራዊ መረጃና ደህንነት አገልግሎት ያው የቆመበት ዓላማ ይታወቃል። የሀገርን ደህንነትና ክብር የማስጠበቅ ነው። የሀገራችንን ደህንነትና ሰላም በማስጠበቅ ስራ ውስጥ ጎን ለጎን ደግሞ እኛም የዚህ ህብረተሰብ ክፍል አካል ስለሆንን ከተቸገሩ የህብረተሰብ ክፍሎች ጋር ያለንን እየረዳን የምንቆምበትን አሰራርም ጭምር ፈጥረን በቀጣይ ቀጣይነት ባለው እገዛውን የምንቀጥል ይሆናል ማለት ነው።
ኢዜአ እንደዘገበው ድጋፉ የተደረገላቸው በጎ አድራጊ ድርጅቶች ለተደረገላቸው ድጋፍ ምስጋናቸውንም አቅርበዋል። በኢትዮጵያ የኮሮና ወረርሽኝ በሚፈጥረው ቀውስ የግብርና ክፍለ ኢኮኖሚ ችግር ውስጥ እንዳይገባ የሚያስችሉ ስራዎች እየተሰሩ መሆኑን የፕላንና ልማት ኮሚሽን አስታወቀ። የግብርና ምርታማነት ቀንሶ በሀገሪቱ የምግብ አቅርቦት ላይ ችግር እንዳይፈጠር ወደ ልማት ያልገቡ የስኳር ፋብሪካ ይዞታዎች ወደ ግብርና ምርት ይገባሉ ተብለዋል። ንብረት የተሆነ ተጨማሪ አለው።
ኢትዮጵያ ከድህነትና ኋላ ቀርነት ለመላቀቅ በምታደርገው ጥረት ውስጥ የግብርናው ክፍለ ኢኮኖሚ ሚናው ትልቅ እንደሆነ ተደጋግሞ ይጠቀሳል። ይሁን እንጂ የዓለም ስጋት ሆኖ የቀጠለው የኮሮና ወረርሽኝ የግብርናው ዘርፍ ምርታማነት ላይ ችግር ይፈጥራል በሚል ስጋቶች ይደመጣሉ። የፕላንና ልማት ኮሚሽነሯም በሁሉም ዘርፍ የምርት ሂደት እንዳይቆም ጥረት እየተደረገ እንዳለ ጠቅሰው ዘርፉ ችግር የሚገጥመው ከሆነ ግን ተጽዕኖው ቀላል አይሆንም ይላሉ።
ይሄ social distancing ኡን ባማከለ ሁኔታ ምርቶች ይቀጥላሉ። ያን ማድረግ ካልተቻለ ቅድም ያነሳሁት ጥናቱ በጥሬው ያሳየው የኢኮኖሚ ላይ የሚኖረው impact ለረጅም ዓመታት ሊቀጥል ይችላል። የኢኮኖሚ መነሻ base ኣችን በጣም ወደ ታች ሊወርድ ይችላል እና ያለው መግባባት ያ ነው።
በእርግጥ ተፈጥሯዊ የኢትዮጵያ የግብርና ስራ ርቀትን ጠብቆ የሚሰራ መሆኑ ተጋላጭነቱን ለመቀነስ ትልቅ እገዛ እንዳለውም ኮሚሽነሯ ጠቅሰዋል። ሆኖም ወረርሽኙ ዓለም አቀፋዊ በመሆኑ የግብዓት አቅርቦቱ ላይ ችግር እንዳይፈጥር ቀድሞ የሚሰሩ ስራዎች እየተሰሩ እንዳለም ይናገራሉ።
ከምርጥ ዘር አኳያ፣ ከማዳበሪያ አኳያ distribute ተደርጓል። ወይዘሩም እንደምታዩት ጥሩ ነው። የአየር ሁኔታውም ለግብርናው ጥሩ ነው። ስለዚህ የዚህ ዓመቱ የዛን ያክል አይሆንም። ግን በትክክል እንዳስቀመጥከው የሚመጣውን ዓመት በተለይ ከፍርሃትም ሆነ ከተለያዩ ነገሮች ምክንያት affected እንዳይሆን ለዛ ብቻ ተብሎ ፕላንና ልማት ኮሚሽን member የሆነበት ministerial team ተቋቁሟል። ያ ministerial team የሚያደርገው አንዱ ነገር ምንድን ነው? አንደኛ አሁን በአነስተኛ ይዞታ ላይ ያሉት ገበሬዎች በታቀደው መሰረት ስራቸውን እንዲቀጥሉ ለዛ አስፈላጊ የሆነ ግብአት በሙሉ ትኩረት፣ ከፍተኛ ትኩረት ተሰጥቶት፣ ለምን ምግብ ነው የሚቀድመው አይደለም? ከፍተኛ ትኩረት ተሰጥቶት ለነሱ የግብአት አቅርቦት እንዲደረግ፣ በተጨማሪ በ commercial farm በ private የተያዙ በከፍተኛ ሁኔታ ወደ ምርት እንዲገቡ፣ በፍጹም ጦም እንዳያሳድሩ እንግዲህ መንግስት አስፈላጊውን እገዛ እያደረገ እንዲቀጥሉ ትኩረት እንዲሰጠው።
የግብርናው ምርታማነት ቀንሶ በሀገሪቱ የምግብ አቅርቦት ላይ ችግር እንዳይፈጥር ወደ ልማት ያልገቡ የስኳር ፋብሪካ ይዞታዎች ወደ ግብርና ምርት ይገባሉም ተብሏል።
በተለያየ ምክንያት ክፍት የሆኑ መሬቶች አሉ። አሁን ለምሳሌ የስኳር ፕሮጀክቶች ያሉበት አካባቢ የስኳር ምርት ያልተጀመረበት፣ ከዚህ በፊትም እንግዲህ ከዚህ ከቆላ የስንዴ ግብርና ጋር በተያያዘ እንደምታውቁት የተጀመሩ ስራዎች አሉ። እነዛን በሰፊው የማስቀጠል፣ በአጠቃላይ መሬት በፍጹም ጾሙን እንዳያድር በሚል perspective ስራ ጀምረናል። ስለዚህ ግብርናው በእኛ ግምት እየተሰሩ ባሉ ስራዎችም እውነታውም እንደሚያሳየው በፍጹም affected እንደማይሆን።
የግብርናው ክፍለ ኢኮኖሚ ተጽዕኖ ውስጥ ገብቶ ለዓመታት የተራዘመ የኢኮኖሚ ቀውስ በተለይም የምግብ አቅርቦቱ ላይ ችግር እንዳይፈጥር መንግስት ልዩ ትኩረት ሰጥቶ እየሰራ ነው ተብሏል።
የኦሮሚያ አርቲስቶች ማህበር ከሌሎች የህብረተሰብ ክፍሎች ጋር በመሆን በሀገሪቱ በኮሮና ቫይረስ ምክንያት የተከሰተውን የደም እጥረት ለመቅረፍ በብሔራዊ ደም ባንክ አገልግሎት መገኘት ደም ለገሱ። በሀገሪቱ የተከሰተው የኮሮና ቫይረስ ጉዳት በማያደርስበት መልኩ ህብረተሰቡ ደም እንዲለግስና በደም እጥረት ምክንያት የዜጎች ህይወት እንዳይቀጠፍ እየተሰራ መሆኑን የተናገሩት የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ይህን ችግር ለመቅረፍ ሁሉም በጋራ ሊረባረብ ይገባል ብለዋል።
በዚህን ሰዓት ወደ ጤና ተቋማት የሚመጡ ታካሚዎች በጣም እየቀነሱ ነው ያሉት ማለት ነው። በተለይ ደግሞ ጊዜ የማይሰጡ ድንገተኛ የሆኑ ከኮሮና ውጪ የሆኑ በሽታዎችም ገዳይ ስለሆኑ ለነሱ ትኩረት መስጠት አስፈላጊ ስለሆነ የደም እጥረቱንም ለመቅረፍ በአስቸኳይ ጊዜ መስራት ያለባቸውን ሁኔታዎችን በደንብ በሚኒስቴሩ በኩል ለክልሎችና ለወረዳዎች እንዲሁም ደግሞ እስከ ቀበሌ ድረስ እንዲወርድ ተደርጓል ማለት ነው። ከቤት ለቤት አሁን ለኮሮና አሰሳ እየተደረገ ነው የሚገኘው። በዛው ደግሞ ደም እንዲሰጡና አገልግሎት እየተሰጠ እንደሆነ ህብረተሰቡ እንዲያውቅ ማድረግ ነው። ሁለተኛው ደግሞ ጠንካራ የሆነ የሚዲያና የኮሚኒኬሽን ስራ መስራት ነው። በዚህ ጉዳይ እንግዲህ ሚዲያዎቻችን ትልቅ ኃላፊነት አለባቸው።
እንዲመጣ ማድረግ፣ በተለይ ደግሞ በህብረተሰቡ ውስጥ ተቀባይነት ያላቸው አመራሮችና አርቲስቶች እንዲሁም ደግሞ የሃይማኖት አባቶችና ትላልቅ ሰዎች ደም እንዲሰጡና ራሳቸው ተነሳሽነቱ እንዲፈጥሩ ማድረግ ነው። ክልሎች ላይም ደግሞ መደበኛውን አገልግሎት የሚቀጥሉ ሆስፒታሎችና ጤና ጣቢያዎችን ለይተን አስቀምጠናል ማለት ነው። እንደው ችግር ካልመጣ በስተቀር እነዚህ ሆስፒታሎች አገልግሎታቸውን ይቀጥላሉ ማለት ነው። በአዲስ አበባ ውስጥም 8 የሚሆኑ ሆስፒታሎችን ለኮሮና አድርገናል። ሙሉ በሙሉም ሳይሆን ግማሽ እያገለገሉ ሌላው ችግሩ እየሰፋ ሲሄድ ይገቡበታል።
እንደ ሪፖርተራችን መለስ አምዴ ዘገባ የብሔራዊ ደም ባንክ አገልግሎት ዋና ዳይሬክተር ያረጋል ባንቴ በበኩላቸው በደም እጥረት ምክንያት ዜጎች ሕይወታቸውን እንዳያጡ በየህብረተሰቡ መኖሪያ ቤት በመጓዝ የደም ልገሳ ስራ ለመስራት መታቀዱን ጠቁመዋል።
እንደምናየው በወር ኢትዮጵያ ውስጥ እስከ 25,000 ሰዎች ደም ይለግሱ ነበር በወር። አሁን ባለው ኮሮና በገባበት በመጋቢት ወር ውስጥ የተለገሰው ደም 15,000 ነው። ስለዚህ በአንድ ወር ውስጥ 11,000 ሰው ቀንሷል ማለት ነው። እና ይህ እንግዲህ በወር ነው። በየዕለቱ ደግሞ ስናየው አዲስ አበባ ላይ በቀን 400 ሰዎች ደም ይለግሱበት የነበረው ወደ 200 ወርዷል። ስለዚህ ክልል ላይ ደግሞ almost zero የሚሆኑባቸው ከተሞች አሉ፣ ምንም ያቆሙበት ማለት ነውና ይሄንን ነገር መቀየር መቻል አለበት። በየቤቱ ቁጭ ብሎ ደም መለገስ ፈልጋለሁ፣ ያለሁት እዚህ ቦታ ነው ብሎ ቀጠሮ የሚይዝበት application አዘጋጅተናል። እሱን application በቅርቡ እናስተዋውቃለን። ስለዚህ ቤቱ ቁጭ ብሎ ያለሁት እዚህ ኮንዶሚኒየም ነው እና ደም መለገስ ፈልጋለሁ ብሎ እንትን ሲያደርግ እኛ ደውለንለት መቼ ይመቻል፣ ስንት ሰዓት ብለን ቤቱ ድረስ ሄደን ይህንን ደም እንሰበስባለን ማለት ነው። ይህንን በማድረግ የታካሚዎቻችንን ሕይወት መጠበቅ ይኖርብናል።
በአሜሪካ ከየትኛውም ሀገር በላይ በኮሮና ቫይረስ ምክንያት በርካታ ሰዎች ሕይወታቸውን አጥተዋል። አሜሪካን በመከተል ቫይረሱ የከፋ ጉዳት ያስከተለባቸው የአውሮፓ ሀገራት ስፔን፣ ጣሊያንና ፈረንሳይ ናቸው። ይሁን እንጂ አሁን ላይ ስፔንን ጨምሮ አንዳንድ የአውሮፓ ሀገራት ወረርሽኙን አልፈኗል በማለት የእንቅስቃሴ ገደቡን ማንሳታቸውን አስታውቀዋል። የቲአርቲ ወርልድን ዘገባ ሰናይት ንጉሴ ታቀርበዋለች።
ባለፉት ሳምንታት በየቀኑ የበርካታ ሰዎችን ሕይወት በኮሮና ቫይረስ ምክንያት ስታጣ የነበረችው ስፔን አሁን ላይ በቫይረሱ የሚሞቱ ሰዎች ቁጥር እየቀነሰ ነው። የስፔን ጠቅላይ ሚኒስትር ፔድሮ ሳንቸስ የስፔን መንግስት የዜጎችን ሕይወት ለማዳን የወሰደው እርምጃ አበረታች እንደሆነ ቢገልጹም ከኮሮና ቫይረስ መመርመሪያ እጥረት ጋር በተያያዘ ከትችት አላመለጡም።
Ya hay 47 millones de españoles.
47 ሚሊዮን ስፔናውያን ከተለያዩ እንቅስቃሴዎች ተገተው ለአንድ ወር አሳልፈዋል። ሙሉ በሙሉ በእንቅስቃሴ ገደብ ላይ ሳምንታት ያሳለፉም አሉ። ይህ ሁሉ የሆነው በበቂ ሁኔታ አብዛኛውን ሰው በመመርመር ሁኔታውን ለመቆጣጠር የተደረገው ጥረት አናሳ በመሆኑ ነው።
ትንንሽ የችርቻሮ ሱቆችና የመጽሐፍት መደብሮች በሚቀጥሉት ሳምንታት በጀርመን ስራ እንደሚጀምሩ ተገልጿል። ከስፔንና ከጣሊያን በመከተል። ይሁን እንጂ የጀርመኗ መራሄተ መንግስት አንጌላ ሜርክል አካላዊ ርቀትን የመጠበቅ ሕግ እስከ ግንቦት 3 እንደሚቆይም አስታውቀዋል።
Schrittweise dann nach.
አሁን ላይ ትምህርት ቤቶች ስራ እንዲጀምሩ የሚደረግ ሲሆን ቀስ በቀስ እስከ ግንቦት 4 የተወሰኑ የትምህርት ቤቶች አውቶቡሶችና ሌሎች ግብአት አቅርቦቶችም እንዲጀምሩ ይደረጋል። ለዚህም አስፈላጊ ዝግጅት ማድረግ ይጠበቃል።
በዴንማርክም ለሳምንታት ተዘግቶ የነበሩ ትምህርት ቤቶችና የህጻናት ማቆያ ስፍራዎች አገልግሎት መስጠት ጀምረዋል። ይሁን እንጂ በርካታ ወላጆች በኮሮና ቫይረስ ስጋት ልጆቻቸውን ቤት ውስጥ ለማዋል መገደዳቸውን ተናግረዋል። ምክንያቱም አካላዊ ርቀትን የመጠበቅ ሕግ ለህጻናት አስቸጋሪ እንደሆነ በመግለጽ።
I don't think it's right for the kids.
ህጻናት አካላዊ ርቀትን ጠብቀው እንዲንቀሳቀሱ ማድረግ የሚችሉ አይመስለኝም። ጓደኞቻቸውን ይቀርባሉ፣ አቅፈው ይስማሉ፣ ሮጠው ይቀላቀላሉ።
የትምህርት ቤቱ የአስተዳደር ሰራተኞች ትምህርት ቤቶች ከመከፈታቸው በፊት የኬሚካል ርጭት ተከናውኖባቸዋል፣ ከወላጆች ጋርም ውይይት አድርገናል። ነገር ግን ልጆችን ወደ ትምህርት ቤት የመላክ ተግባር የወላጆች ውሳኔ ነው ብለዋል። በብራሰልስ የአውሮፓ ህብረት መሪዎች በቀጣይ ሳምንታት ከኮሮና ቫይረስ ወረርሽኝ በኋላ የአህጉሪቷን ምጣኔ ሀብታዊ ሁኔታ በተመለከተ ይመክራሉ ተብሎ ይጠበቃል። የአውሮፓ ህብረት ኮሚሽን መንግስታትና የተለያዩ ድርጅቶች የኮሮና ቫይረስ ክትባትን ለማግኘት አብረውት እንዲሰሩም በህብረቱ ኮሚሽን ፕሬዚዳንት በኩል ጥሪ አቅርበዋል።
This is our collective best shot at beating the virus.
ይህንን